ይህን ያህል ምን አይነት የከበደ በሽታ ቢሆን ነው? ብቻ ግን ፍርሃት፣ ድንጋጤ፣ የማላውቀው የተዘበራረቀ ስሜት፣ ይህንን ሁሉ ደብቄ ማንም እንደሌለው ነገርኩት። እቋቋመዋለሁ፣ ግድ የለም ንገረኝ ብዬ ተማጸንኩት። ውጤቱን ከነገ እንደማያሳልፍ ቃል ገባልኝ። እኔም ወደ እነ ዮሴፍ ቤተሰብ ጋር ምሳ ላመጣ ሄድኩኝ። ከሐኪም ቤቱ እስከ ቤታችን ድረስ የ4 ሰዓት መንገድ ነው። ደውዬ ኮንትራት መኪና እንዳልጠራ ደግሞ አቅሙ የለኝም። ስለዚህ አሴር እግዜር እርዳሽ እያልኩኝ ራሴን እያጽናናው መንገዴን ተያያዝኩት። ገና ቤት እግሬ ሲገባ የናፈኩት የልጄን አይኖች በስስት ተመለከትኳቸው። የናፍቆት አስተያየቱ አንጀቴን አባባው። ከዚህ በላይ መቆየት አልቻልኩም። ምሳውን ቋጥሬ የዮሲ ውጤት ነገ ስለሚነገር መስማት ከፈለጋችሁ መምጣት ትችላላችሁ ብዬ ተሰናብቼ ወጣሁ። መሀል መንገድ አካባቢ ስደርስ ሰውነቴ ድካሙ ዛል አድርጎታል። ከአንድ ዛፍ ስር ጥግ አረፍ አልኩኝ። እልም ያለ እንቅልፍ ወሰደኝ። ከ2 ሰዓት በኋላ ነበር የባነንኩት። ጨለምለም ብሏል። ከያዝኩት ምግብና ውሃ በስተቀር ምንም አጠገቤ የለም። ብድግ ብዬ መንገዱ ይባስ ሳይጨልም ወደ ሐኪም ቤት ሄድኩኝ። እዛም ከምሽቱ 2 ሰዓት ላይ ደረስኩ። ዮሲ ክፍል ስገባ አልጋው ባዶ ነው። ጩኸቴን አቀለጥኩኝ። ጮኩኝ ጮኩኝ። ሊያረጋጉኝ ሐኪሞቹ ቢሞክሩም ልረጋጋ ግን አልቻልኩም። በተዘጋውና በተርበተበተው ድምጼ የልጄ አባት ሞተ፣ ይህንን እንዳትነግሩኝ እያልኩኝ ደጋግሜ ጠየኳቸው። እነሱም ሌላ ክፍል ወስደውት መሆኑን ነገሩኝ። እስካየው ድረስ አላመንኩም። ወደ ተባለበት ክፍል ሄጄ ሳየው ግን ውስጤ ባይረጋጋም ጩኸቴ ወደ ዝምታ ተቀይሯል። ሳልተኛ እንዲሁ ጨለማው ወደ ብርሃን ተቀየረ። የሌሊቷ ጨረቃ ገብታ የጠዋቷ ፀሐይ ብቅ አለች። አሁን ውጤቱን ልሰማ ዶክተሩን መጠበቅ ጀምሬያለሁ። ጠዋት 2 ሰዓት ተኩል ላይ ገባሁ። ከሰላምታ አስከትዬ ንገረኝ የባለቤቴን ውጤት አልኩት። ብዙ የማስተባበያ ቃላትን አስቀደመ። በስተመጨረሻ ግን የሰማሁት አዝናለሁ፣ በደም ውስጥ HIV ቫይረስ አለበት፣ አንቺና ልጅሽም ተመርምራችሁ ራሳችሁን እወቁ አለኝ። ታዲያ ይህንን ስሰማ መሀል አናቴን የተመታው ያህል ተሰማኝ። በተሳሰሩት እግሮቼ ዮሲን ደግሜ ሳላየው ወደ ልጄ ጋር ተመለስኩ። የሚያስፈልጉኝን ነገሮች ሁሉ ይዤ መተሐራን ጥዬ ከልጄ ጋር ወደ ደብረ ዘይት ኮበለልኩ። የገጠመኝን ሁሉ ላክስቴ ልጅ ነገርኳት። እሷም እያጽናናች አይዞሽ ብትመረመሪ ነፃ ትሆኛለሽ ብላ ድፍረትን ሰጠችኝ። እሷ በነገረችኝ መሰረት አዲስ አበባ ለምርመራ ተያይዘን ሄድን። አሁን ደማችንን ሰጥተን ውጤት መጠባበቅ ላይ ነን። ለእኔ ፈርቼ አላቅም፣ ደግሞም አልፈራም። ምክንያቱም ብዙ ህይወትን አሳልፌያለሁ። ግን ለልጄ ነው የምጨነቀው። ፈራ ተባ እግሮቼ ስርስር ብለዋል። በሙሉ አይኔ ልጄ ማየት አስፈርቶኛል። ውጤቱን ለመስማት ገባሁ። አንገቴን አቀርቅሬ የዶክተሩን ድምጽ ብቻ ነበር የምሰማው። እንኳን ደስ ያለሽ ነፃ ናችሁ አለኝ። ደስታዬ ልክ አጣ። እውነት እውነት በህይወት ዘመኔ እንደ ዛሬ ተደስቼ የማውቅበት ቀን የለም። በጣም ደስተኛ ነኝ። የአክስቴ ልጅም በደልሽን እርሺውና ባለቤትሽን ጠይቀው አለችኝ። ዮሲን ዳግም አይኑን ማየት ባልፈልግም እኔ ብዬ ለልጄም ብዬ ሳይሆን ለአክስቴ ልጅ ስል ነበር የሄድኩት። ዛሬም ግን እዛው ሐኪም ቤት ነው፣ ወደ ቤት አልተመለሰም። ዮሲ አሴር አለኝ። ድምፁን ከሰማሁ ወራቶች አልፈዋል። ያን ሁሉ ወራት፣ ሳምንታት፣ ብቻ ቀናት የምናገረው ጠፋብኝ። ድምፁ በጣም ናፍቆኝ ነበረ። ወይ ያልኩት በተቆራረጠ ድምፅ። ሁለት ፊደል ልክ እንደ ብዙ ቃላት ከብደውኛል። በጓደኞቹ ምክንያት ከሌላ ሴት ጋር ሰክሮ እንዳደረ፣ ለመሳሳቱ ምክንያት እነሱ እንደሆኑ፣ ደግሞ የአንድ ቀን ስህተት የዘላለም ጸጸት እንደዳረገው፣ በሱ ስህተት ደግሞ እኔን ሊቀጣኝ እንዳልፈለገ በእንባ እየታጠበ ይቅርታ ጠየቀኝ። ይህንን ሲናገር ያኔ በምንጣላበት ሰዓት ፍቅር ሳይሆን ጥላቻ ነው አይኑ ላይ የማነበው ብዬ በደመደምኩበት ሰዓት፣ ዛሬ ላይ ግን ፍቅሩ ጎልቶ ታየኝ። እሱ ሳይሆን እንደውም እኔ ነኝ ይቅርታ ልጠይቀው የምገባው። ነገሩ ግራ ገባኝ። ሁለታችንም ተቃቅፈን በዝምታ አለቀስን። ቀን ላይ እንደ ልቤ ስሰማው የነበረው የዮሲ ድምፅ ማታ ላይ ግን ድምፁ የለም። ዮሲ ዳግም ላይመለስ እስከ ወዲያኛው ዓለም አሸለበ። እኔም ከሳምንታት በኋላ ልጄን ይዤ ወደ ደብረ ዘይት ተመለስኩ። ላክስቴም ባሌ እንደሞተ እንዲሁ በደፈናው ነገርኳት። አሁን አንድ ነፍስ አይደለሁም፣ ሁለት ነኝ። ስለዚህ የቤት ኪራይ አፈላልጌ ራሴን ማስተዳደር ይኖርብኛል። ጥገኝነት ሁሌ የማይሆን ነገር ነው። ቤት ከተከራየው በኋላ በልብስ አጠባ፣ በቀን ስራ፣ ብቻ ግን ያገኘሁትን እየሰራሁ የዕለት ጉርሳችንን ጎርሰን እናድራለን። ከ7 ዓመት በኋላ ወደ ገጠር ቤተሰቤን ለመጠየቅ ሄድኩ። እርግጥ ነው ልሞት ልኖር ባያውቁም መኖሬን ማሳወቅ ዘመድ አልባ ላለመሆን ቤተሰብ ጠይቄ ተመለስኩ። ችግር እጅግ ተደራረበብኝ። የህይወቴ ፈተና በዛ። ደብረ ዘይት ከአክስቴ ጋርም ተደብቄ የማያውቁት ሰፈር ተከራይቼ መኖር ጀመርኩ። ታዲያ ይህን ያደረግኩት ችግሬ ማንም እንዳያይብኝ ስለፈለግኩ ነበር። ለ3 ዓመት ያህል የውሃ ሽታ ሆንኩባቸው። እዛው አንድ ሀገር ጠባብ ሀገር ውስጥ ሆነን ማንም አይቼ አላውቅም። ታዲያ ትልቋ እህቴ ስደት ላይ ቆይታ ስትመለስ አፋልጉኝ ወረቀት መበተን ጀመረች። እሷ የበተነችውም ወረቀት የአከራዮቼ እጅ ላይ ደረሰ። እነሱም ለእህቴ ጠቆሟት። ጠዋት ላይ ከቤት ወደ ስራ ስወጣ እህቴና የአክስቴ ልጅ ቆመዋል። ምንም መናገር አልቻልኩም። ጥፋቴን አውቀዋለሁ። አንገቴን አስደፋኝ። ችግሬን ላለማሳወቅ መሆኑን ጠይቄ ይቅርታ ጠየቅኩኝ። ብዙም ከነሱ ጋር መኖር ሳልጀምር እህቴ ወደ ነበረችበት ሀገር እንድትልከኝ ሁኔታውን ታመቻችልኝ ዘንድ ተማጸንኳት። እሷም ብዙም ሳትቆይ ነገሮችን አስተካክላ ወደ ሳውዲ አረቢያ ሸኘችኝ። ልጄንም ልክ እንደ ልጇ እየተንከባከበች ታኖራታለች። ይኸው ዛሬ ላይ ስደትን ከተቀላቀልኩት 7 ዓመት ሆኖኛል። አሁን ላይ የልጄ ናፍቆት ግብግብ አድርጎኛል። አሰሪዎቼ ልጅሽን አምጪና እናስተምራት ቢሉኝም ማንም ልክ እንደ ሀገር የሚሆን የለምና፣ ማንም ደግሞ ልክ እንደ ዘመድ የሚሆን የለምና ስደትን ዳግም ላለማየት ወስኜ በቅርብ ወደ ሀገሬ ልገባ ነው። የናፈኩት የልጄንም ዓይን ላይ ነው። ማንኛውም ሰው እኮ የራሱ የሆነ ብዙ የህይወት ፈተናዎች ይኖሩታል። ዋናው ግን ጸሎትና ትዕግስት ነው። አምላካችን ደግሞ ሁሉንም ስደተኛ ሰብስቦ ለሀገራችን ቢያበቃን ደስተኛ ነኝ። ይህ ደግሞ አንድ ቀን እንደሚሆን ተስፋ አለኝ።
ቀኑ ባይቀርብም በእርግጠኝነት ግን አይርቅም።